የተጠየቅሽውን ጥያቄ መመለስ ግዴታ ነው።
አገር ሊያጠፉ የተነሱትን እመነኝ አልወዳቸውም። አሁንም ሰው በላ ናቸው።
አሁን ላይ
ያን ያክል የጎዱ ነገር የለም፣ ግን ሰውን አውቄበታለሁ።
ከኢትዮጵያዊነት ጋር የተያዘ ጉዳይ ነው።
አገር ተደፍራለች፣ ሰራዊት ተደፍረዋል።
ትግራይ ክልል ልጅ
መግባት አይቻልም እንጂ ለትግራይ እናቶች ብደርስ በጣም ደስ የሚለኝ።
አንቺ እንደዛ ስለዎች መጥቶ እንትን ያለች ሰው አለ?
ፎንቃይ አልነገም አንተ ጋር ነው። በቃ እንደተኛ አንድ ነገር ልንገራ። አምሮብሻል እንግዲት በየት ልይሽ፣ አምሮብሻል እንግዲት በየት ልይሽ። ሙሽሪት አላልኩም፣ እንግዲት ነው ያልኩት። አሁን ከቢሮ የወጣሁት እንግዳ ሁኜ ኢቲአርት ሚዲያ እየሄድኩ ነው። ቤተሰቦች፣ interview በጣም የሚከብደኝ ነገር ነው። መጠየቅ እንጂ መጠየቅ በጣም ነው የሚያናድደኝ። ኢቲአርቶች ደግሞ ዛሬ እንግዳ አድርገውኛል። ምን እንደማወራ አላውቅም። ፈጣሪ ይርዳሽ በሉኝ። ከዛ በፊት ግን እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ። በዓሉ ጥሩ እንዳለፈ ገምታለሁ። እንግዲህ ባለ 50 ሙሉ ዓመት በዓል ነው እና እንኳን አደረሳችሁ እያልን የተለያየ ፕሮግራም ወደ እናንተ እናቀርባለን። ዛሬ ግን እኔም ቻናል ላይ ኢቲአርት ሚዲያም ላይ እንግዳ ሆኛለሁ። ለዛ ነው ምንድነው ዘፈን ያልኩት፣ አምሮብሻል እንግዲህ የሚለው ዘፈን የዘፈንኩት። እንግዲህ ዛሬ እንግዳ ስለሆንኩ ነው እንጂ ሙሽራ ከሆንኩ ሰነባብቻለሁ። በድጋሚ መልካም በዓል። ጨንቆኛል። ምንድን ነው የሚጠይቁ እንግዶቼ? እንደዚህ ነበር ግራ ሳጋባቸው የነበረው። ለማንኛውም ይህ ጥሩ ነው። ኧረ ጉድ ነው ጎበዝ። ብቻዬን ጎልተውኝ ባዶ ስቱዲዮ አስቀምጠውኝ ምን እስከ production crew ዎች ገብቷል። ምን ጥያቄ ይዞ ሊመጣ እንደሆነ አላውቅም። ኧረ መጠየቅ ይምጣብኝ። ጦሰኝ ምን መጠየቅ። ኧረ እባካችሁን እንጀምር። ስሌ።
ወይ ወይ፣ እየመጣን ነው።
ምን ሊጠይቁኝ ነው? አሁን ምን የማወራው ነው? አይ መብራት ነበረች እዚህ እንደምንም።
ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች እንዲሁም የሀና ጎጅዬ ዩቲዩብ ተከታታዮች እንዴት ናችሁ? እንኳን አደረሳችሁ። እንግዲህ ትንሣኤ ካለፈ በኋላ ዳግም ተገናኝተናል። ቻናላችን ኢቲአርት ሚዲያ፣ በአንድ ጎን ደግሞ ሀና ጎጅዬ እንዲሁም ፕሮግራሙ ደግሞ አገልግል። ይህንን ፕሮግራም ወደ እናንተ ልናደርስ ዛሬ ወደን ከሀና ዮሐንስ ጋር በጣም ከብዙ ደጅ ጥናት በኋላ ነው።
አቤት ተጀመረ መነቋጠር።
በጣም አይ ሀና፣ እውነት ውድ ጊዜሽን ሰውተሽ እዚህ የኢቲአርት ሚዲያ ስቱዲዮ ስለመጣሽ እጅግ አድርገን እናመሰግናለን።
ምን እየሰደብከኝ መሆን አለበት እንጂ ምስጋና ለእኔ አያስፈልገኝም።
አይ በጣም ብዙ ስራዎች ላይ ተይዘሽ ነበርና ለዛ ነው።
እውነት ነው። ቢሆንም መምጣት ነበረብኝ። እንደውም ዘግይቻለሁ። የዘገየሁበትን ምክንያት ምን ያንተ እንደ ጓደኛ እንደ ድርጅቱም ታውቃለህ እና ሁሉም እግዚአብሔር ሲፈቅድ አይደለም።
እውነት ነው።
ያ መጣሁ ዛሬ።
እኛ ደግሞ በአዲስ መንገድ አገልግል የሚለውን ፕሮግራማችንን ሰርተን በአዲስ መንገድ ሲጀምር የመጀመሪያዋ እንግዳ አንቺ ነሽ።
ኧረ እባክህ ታድዬ እንኳንም ቆየው።
አገልግላችን እዚህ ጋር አለች። ውስጧ ምን እንደተቀመጠ እንግዲህ አዘጋጆቹ ናቸው የሚያውቁት፣ እኔም አላውቅም እውነት ለመናገር። እዚህ ጋር ደግሞ እዚህ ጋር 12 ቁጥሮች አሉ። 12 ሳጥኖች። እዚህ ሳጥን ውስጥ 12 ሳጥን ናቸው። 12 ጥያቄዎች አሉ፣ ሽልማቶች አሉ፣ ቅጣቶች አሉ። ሌላውን ደግሞ ድንገት የምትመልሻቸው ነገሮች ይኖራሉ።
አቤት ቅሌቴ ዛሬ።
ስለዚህ በጥያቄዎቻችን መሀል አንዳንድ እያነሳን እንግዲህ የሚደርስሽን እናያለን ማለት ነው።
ስለዚህ ሕግና ደንቡ ተግባራዊ ይሆናል።
የግድ ነው።
ቅጣቷ ብቻ አይደለች የምትፈጸመው።
ሁሉም ነገር ሽልማቱም ተግባራዊ ይሆናል፣ ቅጣቱም እንደዛ ይሆናል ማለት ነው። ሙሉን አናነሳም 12ቱን።
እሺ፣ ስንት ጥያቄ?
ምናልባት አላውቅም፣ እንደ ጥያቄዎቻችን ነው። ሙሉ አይነሳ ወይ ስድስት ወይ ሰባት።
አዎ፣ እሺ፣ አዎ፣ እውነት ነው። ይበዛል፣ 12 ይበዛል።
12 እንትን ስለሚል ማለት ነው።
እሺ፣ እጅ ላይ ያዝከውስ ምንድን ነው?
እሱን እንግዲህ አብረን እናያለን።
ጥያቄ እኮ ከዚህም ከዚህም ነው የምንጠይቀው ማለት ነው።
ከግራ ከቀኝ ቻዩ።
እንግዲህ አጣድፈኝ።
እንግዲህ ሀንቾ በጣም አምሮብሻል።
Thank you።
ምናልባት የምታመሰግኙ ሰው አለ ይሄንን እንደዚህ ያሳመረሽን?
ምን በጣም ጥበብ መልበስ እወዳለሁ። ብዙ ሰዎችም comment ይሰጡኛል። ባህላዊ ልብስ ስለብስ ማንኛውም ኢትዮጵያዊ ሴት ያምርባታል የባህል ልብሳችን ስንለብስ። እኔም በጣም እወዳለሁ። ብዙ ሰውም እንደሚወድልኝ አውቃለሁ። ዛሬ እንደዚህ ያሳመረችኝ ደግሞ የአብ ጥበብ ነች። የኑ ትባላለች፣ ዲዛይነር የኑ። እንግዲህ እንደዚህ ሽክ ብያለሁ። በጣም የሚያምር ነገር ለብሻለሁ።
በጣም
በጣም አመሰግናለሁ። ብትነግረኝ ኖሮ ለአንተም እናዘጋጅ ነበረ።
አይ እኛም ይኸው አምሮብናል። እኛን ደግሞ እንደዚህ ያሳመረብን ዲዛይነር አብርሃም ይባላል።
እውነት ነው።
እንግዲህ እኛም ለአንቺ ክብር ስንል አገልግል የሚል ጽሁፍ አለው እዚህ ጋር።
እውነት ነው።
ፕሮግራሙን ይገልጻል።
ዋ አብርሃም ደግሞ በጣም ወዶ ዲዛይነር ነው። ለብሼለት አውቃለሁ።
በጣም አዎ፣ ጎበዝ ልጅ ነው። ውድ የኢቲአርቲ ሚዲያ ቤተሰቦች እንግዲህ ቻናላችን ኢቲአርቲ ሚዲያ ነው። እንዲሁም ሀና ጎጅዬ ቻናላችንን subscribe በማድረግ የምንለቃቸው ቪዲዮዎች ደግሞ ሁሌ ወደ እናንተ እንዲደርሱ የደውል ምልክቱን መጫናችሁን አትርሱ። አገልግላችን ይቀጥላል። ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ካፍታ ቆይታ በኋላ ተመልሰናል። አንዬ እንግዲህ ስቱዲዮአችን እንዴት አየሽው?
በጣም ነው የሚያምረው። በጣም እኔ በጣም ጀግኖች ናችሁ። በጣም ባለፈው መጥቼ ነበር። አሁን ደግሞ በተለየ ሁኔታ አሳምራችሁታል። መኮረጅ ይቻላል፣ መልካም ነገር ይወሰዳል።
መልካም ነገር ችግር የለውም።
ታግዞኛላችሁ። በጣም ያምራል። ወድጄዋለሁ።
እናመሰግናለን ሀንዬ። ወደ መጀመሪያ ጥያቄ ልግባ።
ወይኔ ጥያቄ እኮ ሲያናድድ እኔ መጠየቅ ነበረ ደስ የሚለው መቤቴ።
ስታፋጭ እኮ አይ እዚህ ጋር በነገራችን ላይ ህግ አለ።
ከከበደኝስ?
የተጠየቅሽውን ጥያቄ መመለስ ግዴታ ነው።
ማርያም እርዳኝ አባቶ ይርዳኝ።
እውነት ግዴታ ነው። ግን ቀላል ነው። ከቀላሉ ይጀምር። ብዙ ጊዜ ሀና ዮሐንስ ጎጅዬ የሚል ስያሜ ትጠቀሚያለሽ እና ጎጅዬ ምናልባት እስቲ ግልጽ ያልሆነላቸው ካሉ እኔም አላውቀውም እና እስቲ ጎጅዬ ማነች? ምንድን ነው?
አሪፍ ጥያቄ ከዋናው ጀመርክ ማለት ነው። ብዙ ሰው ግራ የሚያጋባው ነገር ነው። እንግዲህ በዚህ በሙያ ቆይታችን ስንመጣ በጣም የሚታወቀው ሀና ዮሐንስ የሚለው ነገር ነው። ግን ምን በዚህ ሂደቴ ጊዜ ውስጥ ሁሌ የምመኘው አንድ ነገር ምን ነበር መሰለ? ብዙ ወጥቼ ማብራራት አልፈልግም። እንግዲህ ጎጂ የሚለው ነገር መጠራት ከጀመረ አንድ 3 ዓመት ሊሆን ነው። ብዙ ጊዜ እኔ ቻናል ላይ ነው እንጂ ሌላ ቦታ ተናግሬው አላውቅም። እና የራሴ ነገር ሲኖረኝ በራሴ ነገር ላይ በደንብ የማብራራበት ጊዜ ሲኖር ይሄን ጎጂ የሚለውን ተቀጥያ ነገር አስቀጥላለሁ ብዬ አስብ ነበረ። ዞሮ ተመልሶ ጊዜውን ጠብቆ ጎጂ የሚለው ነገር እንግዲህ ከሀና እኩል ከዮሐንስ እኩል እየተጠራ ነው ያለው። በጣም ነው ደስ የሚለኝ። መቼም አንተ ለእናት የምትሰጠውን ክብር አውቃለሁ። ሁላችንም ለእናታችን የምንሰጠው ክብር የታወቀ ነገር ነው። አባቶች አይከበሩ አይደለም፣ ግን ሴት ስትሆን እናት እየሆንክ ስትሄድ ምን ስትል የእናትን ዋጋ ይበልጥ እያወቅከው ትሄዳለህ። ስትወልድ ምን ስትልና ከዛ ጊዜ ጀምሮ እምለው ነገር ነበር። አንድ ነገር በደንብ በሁለት እግሬ ስቆም የእናቴን ስም ከኔ ስም እኩል አስጠራለሁ ነበረ። ምንም ማለት አይደለም። በጣም ብዙ ሰዎች ካገባው በኋላ ነበረ ዩቲዩብ የጀመርኩትና ጎጆዬ የሚለውን ጎጆ ብሎ ያነቡትና ዩቲዩብን ጎጆ ቤቴ ያለችው እንዴ ብሎ
እንደዚህ አይነት ስያሜ ነው አለ።
ግራ የሚጋባ ሰው ነበረ። የእናቴ ስም ወይዘሮ ጎጃም ታደለ ትባላለች። የሚወዷት የሚቀርቧት የቅርብ ሰዎቿ ደግሞ ጎጆዬ ብለው ነው የሚጠሯት። እኔ እንኳን እዳዬ ነው የምላት። ጎጆዬ የሚለው ነገር በጣም ስለሚጣፍጠኝ ሀና ዮሐንስ ጎጆዬ የሚለውን ነገር ሰጣት።
በጣም ደስ የሚል ነገር።
አይገባትም?
ምናልባት ኧረ እንደውም በጣም promote ማድረግ አለብሽ የኛውን፣ እንደውም ሁሉም ሰው እንዲያውቀው። ይሄ ትልቅ ነገር አይደለም፣ ያው ብዙዎቻችን ያው እናውቀዋለንና ማለት ነው ለእናት ያለንን ነገር። ወደ ቀጣይ ጥያቄ ከመሄድ በፊት እስቲ ከ12ቱ ሳጥን አንዱን ጥሪ።
ወየ እንግዲህ 12ን በጣም የምወደው 12 እና 21 በጣም የምወዳቸው ቁጥር ነው።
ስለዚህ ያው 12 ሲገለበጥ 21 ነው።
ከ12 ጀምርና
Normal ሲሆን 12 ነው።
አንተ ነው የምታነበው? እኔ ነኝ?
አዎ እኔ ነኝ የማነበው። ሌላ
አለበት እኔ አስተካክዬ።
ደስ የምትል ጥያቄ ነች።
አይ የጥያቄ ደስ የሚል የኔ ቤተሰቦች እስካሁን እየጠየኩ ግራ ሳጋባቸው የነበራችሁ እንግዶቼ ሁሉ ጭንቀታቸው በጣም ዛሬ ተጋርቻለሁ።
ጥያቄ ነች። በስራ የተከፈለሽ የመጀመሪያ ክፍያ ስንት ነው ይላል። በምን?
በስራ የተከፈለኝ የመጀመሪያ ክፍያ ኦ አዋ አስታውሳለሁ። የትኛው ነው ግን? ቤተሰብ መምሪያ ከፍለ አዎ አይ እንዳልቀላቀል ብዬ እርግጠኛ ነኝ።
አስታውሳለሁ ብለሽ።
መነን ትምህርት ቤት ጨረስኩና ወደ መነን ነው የጨረስኩት።
መነን የተማርሽው?
ከመነን ከወጣም በኋላ 95 ላይ ነው 96 ላይ መጀመሪያ የቲቪ ድራማችንን ሰራንና ግማሽ ጨረቃ የሚል ቤተሰብ መምሪያ ስፖንሰር ያደረገው የቲቪ ድራማ ነበረ።
ግማሽ ጨረቃ።
ደራሲዋ ሶስና አሰፋ ነች፣ ጓደኛዬ ነች። የመነን ልጆች ነን የሰራ ነውና የመጀመሪያ ብር የተከፈለኝ አስታውሳለሁ ይመስለኝ። አዎ ሶስዬ ነች የከፈለችኝ። በፊልም አይደል ማስታወቂያ ግን ሰርቼ ነበር ከዛ በፊት።
ብቻ የመጀመሪያ ጥበቡ ውስጥ ከገባሽ በኋላ ክፍያ የጀመርሽበት የመጀመሪያ ክፍያሽ?
አሀ እንደሱ ከሆነማ ዳሽን ቢራ ነው። 500 ብር ተከፍሎኝ የቢራ ማስታወቂያ ሰርቼ።
አረ በቢራ ማስታወቂያ።
በቢራ ማስታወቂያ ነው።
ስለዚህ በቢራ ማስታወቂያ 500 ብር ተከፍሎሻል።
አሀ አይገርምም? ግን እኔ ግማሿ ጨረቃ ነበር የሚመስለኝ። አዎ።
አሁንስ ማስታወቂያው ምሳሌ ምን ያህል ይከፈልሻል?
እንዴ ትቀልጣ 5 ሚሊዮን ጠይቃ። ደጉ ጊዜ እኮ ነው ያ እኮ ምርጥ ዘመን፣ ስለ ብር የማናስብበት ጊዜ ነበር።
እንዴ፣ በጣም። እንዴ በጣም ብሩም ደግሞ በረከት የነበረው ጊዜ ነበረ።
በረከት የነበረበት ጊዜ ነው።
አዎ። ሀና የጥበብ ሰው ባትሆን ኖሮ ምን ትሆናለች?
ኧረ ምንም ምንም አልሆንም ነበር።
እ? ምናልባት በልጅነት ህልምሽ ወደ ጥበቡ ባትገቢ ይሄንን ሆን ነበር ወይ ደግሞ ይሄንን መሆን ፈልጋለሁ የምትይው ነገር አልነበረም?
እንግዲህ በልጅነት የምትለው ማስታወስ ከጀመርክበት ጊዜ ጀምሮ አይደለ? እኔ ማስታወስ ስጀምር ፍላጎቴ ወደዚህ ነው ያዘነበለው። ምን በጣም የሚያስቀኝ ነገር ብዙሃኖቻችን የምንለው ነገር ነው። እውነት ይሁን ውሸት ምንም የማቀል ነገር የለም። የራሴን ነው የምናገረው። ከልጅነት ጥበብ ወዳለሁ ምናምን ብሎ የሚራቀቅም ሰው አለ። እኔ ግን እውነትም ሀናን ሳገኛት ልጅነቴን በቃ ማሰብ ማስተዋል ስጀምር ሬዲዮ ድራማ ሳዳምጥ ነበረ፣ ቲቪ ድራማዎች አይ ነበረ። ስለዚህ ልቤ ወደዛ እያደላ ነበረ። እናትና አባቴ ደግሞ ሲነግሩኝ ይበልጥ ሙዚቃ ላይ የፀሐዬ ዮሐንስ ሙዚቃ በጣም ነበር የሚመስጠኝ አሉ። ይሄ ጭብጥ ኩርምት የሚለው acting ያላቸው ነገሮች ነፍሴ ነበሩ አሉ። ያኔ
ከልጅነትሽ ጀምሮ ያ ነገር በጣም ይስብሽ ነበር።
አዎ፣ ቤተሰብም ይነግረኝ ነበር።
ስለዚህ ለእንትን ለውዳሴ ከንቱ ወይ ለጉራ ምናምን ሳይሆን ከልጅነትሽ ጀምሮ የምትወጂው ሙያ ነው ያገኘሽው።
አይደለም። አዎ።
በጣም ደስ ይላል። ብዙዎቻችን ማለት ብዙዎች የሚናገሩት አንዳንድ ጊዜ ሲናገሩ አይ በህፃነታችን ምን መሆን ትፈልጋለህ ዶክተር፣ ፓይለት ምናምን ሳናቅ ማለት ነው። ካወቅን በኋላ ደግሞ ስንመርጥ አንቺ ያንን ከመረጥሽ
ይሄ ነበር አይገርምም? አዎ እዛ ላይ ነኝ ያለሁት፣ እድለኛ ነኝ። አዎ። እና አንዳንዴ አስባለሁ ምን ልሆን እችል ነበር ስላይ እግዚአብሔር የፈጠረኝ ለዚህ ነው ብዬ አስባለሁ።
ደብረ ወርቅና ሀና የሚያገናኛቸው ነገሮች አሉ?
ደብረ ወርቅ ከየት አባገኘው ይሄንን ያልተናገርኩ። ደብረ ወርቅ ደስ የሚል ነገር ነው። ምን አውርቻቸው የማላውቃቸውን ነገሮች ዛሬ ልናነሳ ነው።
እና ታዲያ ዝም ብለን
ያለ ምክንያት አልጠራንሽ፣ ጎልታችሁኝ የወጣችሁት ለዛ ነው። ጥሩ። ደብረ ወርቅ በነገራችን ላይ እናትና አባቴ አማራ ክልል ላይ ብዙ ቦታዎች ያደጉትም የተወለዱትም እዛ አካባቢ ነው። እኔም የተወለድኩት አማራ ክልል ላይ ነው። ደብረ ወርቅ ነው የተወለድኩት።
ደብረ ወርቅ ነው የተወለድሽው?
አዎ፣ እናቴ እዛ መምህር ነበረች። አባቴ ደግሞ ከደርጎች መሀል አንዱ ነበረና አማራ ክልል ላይ
የደርግ ወታደር እንትን እሺ፣
የታወቀ ነገር ነው ለሀገሩ እንዴት እንደሚዞርና አማራ ክልል ላይ በደንብ ዞረው ተንቀሳቅሰው ሰርተዋል። እናቴ መምህር ነች ብያለሁ። ብዙ የአማራ ክልል ላይ በደንብ አድርገው ውሃ አስጠጥተውናል። እናቴ እንግዲህ አዲስ አበባ መነን ብትጨርስም መነን የተማረችው እናቴ የእህል ውሃ ነገር ልጅነቷን መልሷታል። ወደ አማራ ክልል ነው የገባችው። ትዳር መሰረተች። ከአባቴ ጋር ተጋቡ። እኛን ወለዱ። የመጀመሪያ ልጇ ወንድ ነው። ሁለተኛ ልጇ ሴት ነች። ቢቸና እየኖረች ደብረ ወርቅ ሂዳ ነው የወለደች። አዎ ደብረ ወርቅ እየኖረች ነው ቢቸና ሂዳ የወለደች መሰለኝ። ብቻ ደብረ ወርቅ አድጌበታለሁ።
ደብረ ወርቅ ደግሞ በጣም የብዙ ይሄ በቅኔውም ብትይ በቤተክርስቲያኑም እና ደግሞ በሀገራችንም በጥበብ ላይ በጣም ትልቅ ተጽዕኖ የፈጠሩ ሰዎች የወጡበት ቦታ ነው። እነ ወፍታዊ ንጉሴ ብቻ ምስራቅ ጎጃም በዚህ ምንም የሚታማ እንትን አይደለም እና
ጥበብ ጠራችኝ ያልኩት ለዛ አይደል? ለማንኛውም ደብረ ወርቅ ማርያም ነው ክርስትናም የተነሳሁት ማርያም እና
ደብረ ወርቅ ማርያም ደግሞ ምናልባት ፕሮግራም ሰርተንበት ነበር። የተለየ ምሳሌም ያለው ነው። ደረጃውን 64 በእመቤታችን እድሜ ልክ የተሰራ እና ብዙ ምሳሌም ያለው ነው እና በጣም እድለኛ ነሽ።
በጣም እዛ ነው ክርስትና የተነሳሁት። እውነት ለመናገር ደግሞ ብዙም አልሄድኩበትም። መቼም የምትሄደው የምትመላለሰው ቤተሰብ ሲኖር አይደለ? ተወለድኩበት እንጂ ዞር ብዬም ብዙም ተደጋጋሚ ሂጄ እንትን አላልኩም። ግን እመቤታችንን ስም ያለው እግዚአብሔር ቢፈቅድ ደግሞ መቼስ ሰው ልጅነቱን አይደለም የሚያስታውሰው። የበረከት ስራም ተጠርቻለሁ እመቤታችን ገዳም ላይ እንግዲህ ፍቃድ እግዚአብሔር ከሆነ እንደዛ እናደርጋለን ብዬ አስባለሁ።
እግዚአብሔር ያሳካልሽ።
አሜን።
ሽምሻት
ወይ ወላዲተ አምላክ። እሺ ሌላ ምንድን ነው?
ምናልባት አሁን ስትይ አሁን ያለሽ የሀገር ፍቅር ስሜት ቤተሰቦችሽ የሚያሳድሩብሽ ራሱ ተጽዕኖ ይኖራል። ምንም ጥያቄ የለውም። እኔም ከዚህ በፊት ብዙ ጊዜ ቦታ ተናግሬያለሁ እና ምናልባት የደርግ ጊዜ የነበሩ የቀድሞ ሰራዊቶች፣ እኔም የደርግ ወታደር ልጅ ነኝ እና ለሀገር ስሜት ያላቸውን ነገር በቃል የሚገለጽ ነገር አይደለም እና የእሱ ተጽዕኖ ነው ብለሽ ታስቢያለሽ? በአንድ በኩል ጥያቄ የለውም።
ምንም አልጠራጠርም። ለምን መሰለህ እኔ ማናችንም የቤተሰባችን ውጤት ነን። ከቤተሰብ ስንቀጥል የማህበረሰብ ውጤት ነው ልንሆን የምንችለውና እንዳልኩ ነው። እኔ አባቴ የደርግ ሰው ነበረ፣ እናቴ መምህር ነበረች። የደርግ ሰዎች ለሀገራቸው ያላቸውን ስሜት ታውቀዋለህ። የመምህር ልጅ ስትሆን ደግሞ እንዴት አገርን ወደ ጨዋ ስርዓት ሆነ እንደምታርግ ታውቀዋለህ። ሲቀጥል እንደገና አገር ፍቅርን፣ ሌባ ለመሆንን የትኛው የደርግ ሰራዊት ነው የደርግ ባለስልጣን የትኛው ነው በየትኛው ሌብነት ነው የምትጠራው? አገርን ከመውደድ ውጪ እነሱን ልታነሳላቸው የምትችለው ስህተት አለ? አባቴ እንደዛ አድርጎ ነው ያሳደገኝና ከየትም የመጣው አይደለም። አገሬ እንደወድ በጣም አባቴ አስተዋጽኦ አድርጓል፣ እናቴ አስተዋጽኦ አድርጋለች። ከዛ በኋላ ነው ማህበረሰቡና መምህር ሲደመር አስበውና ችኛው ሀናን
ፈጠራ መሀል ላይ የሚፈጠረውን አስቢ። ይሄ የብዙዎቹም ቤት ያለ ስሜት ነውና ምናልባት ይሄ አሁን ያልሽውን ነገር እንደ ቀላል የምናየው ነገር አይደለም። አሁን ላይ ስለ ልጆቻችን ምንድን ነው የምናስተምረው? ነገ ልጆቻችን እንደዚህ ለመናገር የዛሬ ስራችን ይወስነዋልና ይሄ በጣም ትልቅ መልእክት ነው። እናስተውል ለማለት እንወዳለን። ቻናሉ ኢቲአርት ሚዲያ እንዲሁም ሀና ጎጂ ላይ ነው ያላችሁት። አሁንም አብራችሁን ቆዩ። ካፍታ ቆይታ በኋላ እንመለሳለን። ተመልሰናል። ፕሮግራማችን አገልግል ነው። ቻናላችንን subscribe ማድረግ፣ ሁሌ የምንለቀው ቪዲዮ ደግሞ ወደ እናንተ እንዲደርስ የደውል ምልክቱን መጫናችሁን አትርሱ። ሀና፣ ከሀገር ፍቅር አልወጣንምና እሺ ሀና ዮሐንስ ለምን ሀና ዮሐንስ ጎጅዬ?
ሀና አልክ፣ ዮሐንስ አትጨምርበትም? ሀና ሲሉኝ ይርቅብኛል። እንደሱ ለጥራ ወይ ሌላ ጊዜ እንደምጠራ ወይ ሀኒቾ በለኝ ጎጅዬ ይሻለኛል።
እሺ አይ ሀና ዮሐንስ ጎጅዬ ለምን ጎደሎ አደርገዋለሁ?
እሺ
እንደውም እስቲ አንድ ነገር አንድ ቁጥር ጥሪ እስቲ።
እንዴ ከእጅህ አይሻለኝም እንዴ?
አይ ይሄ ጥያቄ እስቲ ቁጥር ጥሪ።
6 ይውጣልኛ።
6።
ምን የምን መፍራት ነው? ቀጥል።
6 ቁጥር ወይ ቅጣቶች ሽልማት።
ወይኔ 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 ምን አንተ ከሳክም አልቆልኛል።
ሀና የምትታወቅበት ሳቅ አለ ይላል። ምንም ለማለት እንደፈለጉ አልገባኝም። ሳቂ ይሁን ምን ይሁን አልገባኝም።
ያው ሳኩት ባትለ ያለችኝ ንብረት ያለችኝ ንብረት ሳኩኝ።
አይ እስቲ አልሰማሁሽም።
ምን እየሳኩኝ ገና ስትጠይቀኝ ሩቅ አይደለም ለእኔ ሳቅ።
በጣም ሳቅሽ ቶሎ ነው የሚመጣው። ይሄ በጣም መታደል እኮ ነው እንዴ!
መታደል ነው። እውነት ነው።
ስንቱ መሳቅ እየፈለገ እኮ የማይስቅ አለና ምናልባት በዚህ አጋጣሚ በተለያየ ህመም በየሆስፒታሉ ሆነው በጣም በቃ ከራሳቸው ጋር የሚታገሉ ነፍስ ግቢ ውጭ የሚሉ እግዚአብሔር አምላክ ምሕረቱን እንዲልክላቸው እንለምናለን።
እውነት ነው።
ምክንያቱም አንዳንድ ጊዜ እኛ ስንስቅ ይሄንን ሳቃቶ ደግሞ የተቀመጠም አለና እግዚአብሔር ይመስገን ማለት ነው ለእኛ ማለት ነው።
እውነት ነው። እውነት ነው።
በሀገር ፍቅርና በሃይማኖት ሲመጡባት ነብር ትሆናለች አለኝ አንድ ወዳጄ ስለ አንቺ መረጃ ስጠይቀው። እስቲ ይሄን ነገር ንገሪኝ።
በሀገር ፍቅርና በሃይማኖት
በሃይማኖት ሲመጡባት በቃ አትንኩኝ፣ አትድረሱብኝ።
አዎ። ስለዚህ እኔ ደግሞ ልጠይቅህ፣ ምን አለሽ ብለህ ጠይቀኝ።
እሺ ምን አለሽ?
ሀገርና ሃይማኖት ነው ያለኝ እኔ። ስለዚህ ሰው ባለው ነገር ላይ እንዴት ሊደራደር ይችላል?
ትክክል።
አግኝተኛል። እንደዚህ ተወድጄ ተከብሬ የምኖረው ሀገር ስላለኝ ነው። እንዲህ የተወደድኩት እንዲህ የተከበርኩት በሃይማኖት ታንጬ ስላደግኩ ነው። ቤተክርስቲያኔ ኮትኩታ ስላሳደገች ነው። እምነትን ስለማቅ ነው። ክርስትናን ስለማቅ ነው። እና ያሉኝ ማንነቶቼ ናቸው። ስታስበው ልደራደርበት እችላለሁ? ሰው ባለው ርስት አይደራደርም።
ትክክል።
መለስኩኝ።
በደንብ በደንብ መለሽው። ስለ አንቺን ያልቀረቡሽ ሰዎች፣ ስለ አንቺ ቀርቦሽ የማያውቁሽ ሰዎች ስለ አንቺ የተለየ ስሜት ሰጥቶሽ ተናግሮሽ ያውቃል? እኔ እኮ የማስብሽ በዚህ አይነት መንገድ ነበር ያሉሽ ሰዎች አሉ? ለምሳሌ በ character ኦች ነገረኛ ምናምን አይነት ሰው
ነገረኛ ሳይሆን አንዳንድ ሰዎች ኃይለኛ አድርገው የሚያስቡኝ አሉ።
እሱ እንዳለ ሆኖ ነሽ እንዳለ ሆኖ አዎ እንዳለ ሆኖ አዎ
አዎ ነኝ። ምን ነኝ ነኝ፣ እውነት ለመናገር ነኝ፣ በደንብ ኃይለኛ ነኝ። ግን ኃይለኛ የምሆንበትን ነገር እመርጣለሁ፣ አውቃለሁ።
ድንበር አለ።
ድንበር አለ። ያችን እዛች እስክትደርስ ድረስ እድል እሰጥሃለሁ። እኔ ያችን ካለፍክ ግን እኔ እናንተን አያርገን ችግር የለብኝም። ከዛ ውጭ ግን አስቧት የሚመጡት ሀናና ሲያገኟት የተለያየ ነው የምንሆነውና በተለይ ፕሮዲሰሮች ጋር ምናምን አንዳንዴ አስቦት የሚመጣ አሁን ሰዓት ላይ ስራ ላይ ምናምን የሚስሏት ሴት አለች እና ስራ ከጨረስን በኋላ የሚሰጥ ነገር እንደዚህ እኮ አላሰብንሽም ሲሉ እንዴት አስባችሁ ነበረ? እኔ የማውቀው ይኸኛውን ሀና ነች።
ትክክል።
ምን የኔ ጋር ምንም የተደበቀች ሀና የለችም። አንዳንዴ ግን ብዙ ካለመቅረብ ወይም ደግሞ አለ አይደለ የምንሰማቸው ነገሮች ጆሮ የሚያመጣብን ነገር ሌላ ሀናን አስቦ ይመጣሉ።
ትክክል።
ግን እግዚአብሔር ይመስገን መድኃኒዓለም ሁሌ ይገለብጥና ትክክለኛ እኔነቴን አውቀው አሪፍ ግንኙነት እንቀጥላለን።
ትክክል። አንዳንዴም ግን መገደቡም ጥሩ ነው። እንደዛው ደግሞ ጥሩ ያልሆነበት ምክንያት አለ ደግሞ አይደል? ለምሳሌ ማህበራዊ ጉዳይ ላይ ከሰዎች ጋር ትገናኛለሽ፣ ትጫወቻለሽ ምናምን። አንዳንድ ጊዜ ደግሞ በቃ አልነካካም፣ አልፈልግም፣ በቃ ድንበሬን አትለፉ የምትይባቸው ጉዳዮች ይኖራሉ እንጂ ስራሽ ከሰው ጋር ያገናኛል።
በጣም እንዴ እኔ ምን እንደውም ይጨንቀኛል እኮ እኔ ሰው ሳላገኝ ስውል እኮ ከቀረ በጣም ነው የሚጨንቀኝ።
በጣም በጣም ያገናኝ ነው። ትክክል።
ህይወቴ ጠቅላላ በሰው በማህበራዊ ህይወት የተከበብኩ ነኝ እና በጣም ሁሉ ነገር ክፍት ነው። ምንም ሩቅ ነገር የለም። እኔ ምንም አየኸኝ አይደለ ሀናን ታውቃታለህ። በጣም ብዙ ሰዎች የሚሉት ነገር ነውና ከሰው ርቄ መኖር አልችልም።
ትክክል። ትክክል።
ግን ምንድነው የማልፈቅድላቸው አሉ እንዲያልፉ የማልፈቅድላቸው። አሁን ለምሳሌ በሀገሬም በፍጹም ልፈቅድላቸው አልችልም።
ትክክል።
በሃይማኖቴ ልፈቅድላቸው አልችልም። እነሱን ሲያልፉ ብቻ ነው እንትን የሚለው እንጂ ከዛ ውጭ እኔ ጋር ምንም
አዎ የሆነ ጊዜ በነበረው በጦርነት ወቅትም አንዳንድ እንትኖች ነበሩ። አንድ በምትሰሪባቸው እንትኖችም እሱ ሰፊ ርዕሰ ጉዳይ ስለሚፈልግ እሱ ላይ ወደፊት እንጫወታለን እና ያው የሀገርሽን ፍቅርና የሀገርሽን ስሜት የገለሽበትን መንገድ ሰዎች ያው ምናልባት እሱን ነው የምልሽ።
ሌላ ጥግ ያስይዛሉ። አዎ ምን ይሄ
አንዳንድ ጊዜ ኦርቶዶክስ ስትሆኚ ወደ አንድ ብሔር ይወስዱሻል፣ ኢትዮጵያ ኢትዮጵያ ስትይ ወደ አንድ ቦታ የሚወስዱሽ ነገር አለና ሌላ ይቀርና አረንጓዴ ቢጫ ቀይ ስትለብሺ ነው በቃ የሆነ የሚሰጥሽ ነገር አለና ይሄንን አላቅም ካለመርዳት የተነሳ ስለሆነ ምናልባት ይሄ ሰፊ ጉዳይ ይፈልጋል።
አዎ ወደ አንድ ጎን ይወስደዋል። አዎ በጣም ጥግ፣ አዎ ጥግ የሚሰጡ ነገር አለ። አዎ ምን ይሄ ደግሞ አንዳንዴ ሊያውቁ የሚገባቸውን ነገር ነው ልናሳውቃቸው የሚገባው።
ይሄ ትክክል። አዎ
የግድ እወቁኝ ብዬ እኔ ልጨቃጨቅ አልችልም። ለምን ያመንኩበትን ነገር ነው የማደርገው። ማለት እኔን ስለ ክፋት ልታስበኝ አትችልም። እኔን ስለ ሰው መጎዳት ልታስበኝ አትችልም። ምን ታውቀኛለህ? እነሱ ይሄን ካሰቡ ግን ለምን አላወቃችሁኝም እንዴ? በየትኛው ጊዜ ስራዬን በምን ልስራ?
ትክክል።
ስለዚህ እኔ እውነቷን ነው የማውቃት፣ እውነቷን እናገራለሁ።
አልኩ። በሀገሬ አልደራደርም፣ በወገኔ አልደራደርም፣ በሃይማኖቴ አልደራደርም። እነሱ ለሚሰጡት ታፔላ ግን እንዲያው መድኃኔዓለም ልቦና ይስጣቸው እንጂ ለምን አሉኝም ብዬ አልጨነቅም። ስለሰራው አይደለ ወይም ደግሞ እንዲህ ስለነካሃቸው አይደለ ሊናገሩና ሊነሱብህ የሚችሉት። ስለዚህ እኔ ስራዬን ነው እየሰራሁ ያለሁት።
ምናልባት ያመጣብሽ ተጽዕኖ አለ፣ ያስከፈለሽ ዋጋ አለ?
በደንብ በደንብ ምንዬ፣ እኔ ስወደድ ነው የኖርኩት። አገሬን ስትል ግን መሰደብ መምጣት ጀመረ። እኔ በሀገሬ አይደለም ስድብ የሚመጣው ነገር ሃይማኖቴንም ስትል መሰደብ መጣና እነዚህ ሁለት ነገሮች ናቸው የኔ ማንነት በቃ እኔን ሊያጋጩኝ የሚችሉት። ግን የሚመጣው ነገር በሀገርና በሃይማኖት የሚመጣብህን ነገር እግዚአብሔር እንድትችለው አድርጎ ነው የሚሰጥህ፣ አጠንክሮ ነው የሚሰጥህ። እግዚአብሔር ይመስገን እቺ ሀና ጠንካራ ነች ብዬ ብዙ ጊዜ አወራለሁ። የበለጠ አጠንክሮኛል እንጂ ምንም ያን ያክል የጎዱኝ ነገር የለም። ግን ሰውን አውቄበታለሁ። ማለት እነሱ የፈለጉትን ብቻ እንድታወራ የሚፈልግ በጣም ብዙ ሰው አለ። እነሱ ያሉትን ብቻ አምነህ እንድትቀበል የሚፈልጉ ሰዎች አሉና የሰው ማንነት አውቄበታለሁ። ይበልጥ ግን ሀና ዮሐንስ የበለጠ ጠንካራ ሆናለች።
ጠንካራ፣ በነገሮች የማትሰበር ምናልባት የመጣሽበት መንገድ ሊሆን ይችላል፣ ያሳደገሽ ማህበረሰብ ወይ ደግሞ ያሳደገሽን ቤተሰብ መሀል በማደግሽ ያ ነገር እንዳትሰበር ያደርጉሻል ብዬ አስባለሁ።
አይደለም፣ አይሆንም። እውነት ነው፣ እውነት ነው።
እሺ፣ ብዙ ጊዜ በራስሽ ቻናልም interview አትወጂም። ምናልባት ይህንንም በመከራ ነው ያው
ጠይቀኝ፣ ለምን አትወጂም በለኛ ምንዬ።
እኮ ልጠይቅ ነው።
ምን ያህል ጊዜ እኔ እናንተ እንደተጨቃጨቅን
ራሱን የቻለ ጥያቄ ስለሆነ በደንብ እሱ ላይማ በደንብ ነው ማለት ሌላ ሰውም እንደዚህ ጠይቆሽ እምቢ ያልሻቸውን መልስ እንድሰጫቸው ዛሬ እንትን እንላለን።
እመልሳለሁ። ማርያምን አዎ እመልሳለሁ።
የኪነ ጥበብ የልጅነት ህልሜ ነው ትያለሽ፣ ቅድም ተናግረሻል። ነገሮች ተመቻችተውልሻል ወይስ የከፈልሻቸው ዋጋዎች አሉ እዚህ ለመድረስ?
ወይ ተመቻችቶልሻል? ፍዳ መከራዬን ቆጥሬያለሁ። እመቤቴ ፍዳ መከራዬን ማለት እኔ አንዳንዴ ይገርመኛል ማለት ዋጋ ከፍያለሁ በደንብ። ስራህን ስትወድ ቢያንስ ውሸታም አትሆንም። እንዳልኩ የወጣህበት ቤተሰብ ነው። የኛ ሙያ ደግሞ እንደ ቀልድ የሚመስላቸው አሉ። እንደ ቀልድ ገብተዋል። Screen ላይ ወጥተህ ስትሰራ ቀልድ ይመስላቸዋል። ቀልድ የሆነላቸው አለ፣ እንደ ቀልድ የመጡም አሉ። እኛ ግን እኔ አይደለም የምልህ፣ እኛ የምላቸው በጣም ብዙ አሉ የማከብራቸው ታላላቆቼ ሌሎቹ መጨፍለቅ የለባቸውም።
በዛ መንገድ አይደለም። በጥቂቶቹ ምክንያት
አሁና ለፍተን ነው ምን በጣም ብዙ ቦታ ይባላል ለፍተን ነው። እኔ በእግር መሄድን አይቻታለሁ፣ መራብን አይቻለሁ። የበለጠውን እናቴን አስቀይሜያለሁ። ገብቶሃል? እናቴ በዚህኛው መስመር ባሌ ደስታዋ ነበር ብማርላት፣ አዎ ትፈልግ ነበረ። ነግሬያለሁ፣ የመምህር ልጅ ነኝ። ብማርላት የተሻለ ነገር የምታየው ነገር አለ አይደለ? የምታያቸው ነገሮች በቃ የሆነ fail ያደረጉ ሰዎች ስታይ አንድ ሴት ልጇ እንደዚህ አይነት ነገር ውስጥ እንድትገባ አትፈልግም እና እሷን ለማሳመን የነበረው challenge ቀላል አይደለም። እነዛ ሁሉ ቤተሰብ ከተቀበለ በኋላ ደግሞ ስትሄድ ደግሞ መልካም ሙያተኛ እንዳለ ሁሉ ደግሞ ደደብ ሙያተኛ አለ። ምንዬ ሴት ስትሆን የሚደርስብህ challenge ቀላል አይደለም። በጣም ብዙ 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 ነገሮች ሊሰብሩ ይሞክረዋል። ግን አሸናፊ መድኃኔዓለም ነው። በእኔ ብርታት አይደለም። ክብር ለድንግል ተወጣሁት እንጂ ያልከፈልኩት ዋጋ የለም። እና ዛሬ ላይ ቁጭ ብዬ እንደ ቀልድ የዚህ ሙያ ላይ የሆነ ነገር ሳይ ያመኛል። የከፈልኳት ነገር የመጣንባት ነገር በደንብ ከፍዬበታለሁ።
ዋጋ ተከፍሎበታል። ብዙ ጊዜ ሰዎች የማይረዱት ነገር አለ። ለምሳሌ የ1 ሰዓት ከ45 ደቂቃ ፊልም ሲሰራ የሚያዩትን ነገር ነው። ምን ለዚች ነው እንዴ ምናምን ይላል። ያ ፊልም እንዴት እንደተሰራ፣ ደራሲው እንዴት እንደጻፈው፣ ዳይሬክተሩ እንዴት እንዳዘጋጀው፣ ፕሮዲሰሩ ምን ቤት ሸጦ የሰራ ፊልም ሰሪ አለ እኮ።
ስንት አለ አይደለ?
አሁን ላይ እንዳለው ሳይሆን አሁን ላይ ያለውን እሱ ብዙ የሚያነጋግር ነገር ነው እየተሰሩ ነው የሚለው ነገር እና የሚከፈለውን ዋጋ የአንድ የ45 ሰከንድ ማስታወቂያ ለመስራት አንድ ጊዜ የሆነ ቦታ ላይ ማስታወቂያ የቀረጽን እንደጋግማለን እንደጋግማለን። እንደዚህ ነው እንዲህ የሚሰሩት አለ። እኔ እኮ የሚመስለኝ በቃ ቀረጽ ቀረጽ አድርጋችሁ እኮ ምናምን በቃ የምታቀርቡ ነው ይመስለኝ።
በጣም ብዙ ሰው እንደዛ ነው የሚመስለው።
በዛ መሀል የሚከፈለው ምናልባት እንደውም አሁን ላይ ነገሮች ተመቻችተዋል። ይሄ ዘመኑ ያመጣው አሁን ለምሳሌ ቲክቶክ አለ፣ በአጭር ሰዎቹ ጋር በጣም ብዙ ሰዎች ጋር ተደራሽ ሆኗል።
Social media
Social media ቤት ውስጥ ሆኖ የራሳቸውን talent የሚያወጡበት ጊዜ ላይ ደርሰናል። በፊት ግን ምናልባት አንቺም እሱን ገፈት የቀመሹ ይመስለኛል። ቲያትር ለመስራት ወይ ደግሞ የሆነ ፕሮግራም ለማዘጋጀት የሚካሄድባቸው ርቀቶች፣ መኪና አደጋዎች ይኖራሉ። በመሀል በጣም የምከፍያቸው እንትኖች ይኖራሉ። እኛ ቲያትር ይዘን አንድ ጊዜ ከአርባ ምንጭ እስከ ትግራይ ሙሉ፣ ከዛ አማራ ክልል ሙሉ አንድ ቲያትር ይዘን ዘወልድ የሚል የራያ ቆቦ ባህላዊ ዳኝነት ላይ የሚያጠነጥን ይዘን ዞረን ነበርና በዛ መሀል መኪና አደጋዎች ነበሩ።
በጣም።
እኛ አባይ በረሃ ላይ መኪና አደጋ አጋጥሞ ነበር፣ ሸዋሮቢት ጋር መኪና አደጋ አጋጥሞ ነበር ምናምን። እግዚአብሔር ይመስገን ዛሬ ላይ ለመድረሳችን።
እውነት ነው።
እንደዛው ደግሞ የቀሩ በጣም ብዙ ባለሙያዎች አሉ በመኪና አደጋ እና ይሄ ሁላ መከራ ይሄ ሁላ ታልፎ ነው ያቺ ቦታ ላይ የሚደረሰው ማለት ነው።
በጣም ብዙ አሉ። እውነት ነው። እዚህ የሚደረሰው እውነት ነው። አዎ እኔ አሁን ካነሳሁ አይቀር እንደ ቀልድ አዲስ አበባ የቲያትር ቤት መድረክን አላገኘውም። እንደ ቀልድ TV screen ን አላገኘሁትም። ጊዜውም ነው ሁኔታዎችም ነው። ጊዜውም አልነበረም።
የእናንተ ጊዜ ደግሞ እንደዚህ የሚያመች አይደለም። ይሄ እንደ ቀልድ የምትወጪበት አይደለም።
እንደ ቀልድ የምትወጣበት ጊዜ አይደለም። እኔ ነፍሱን ይማረው ጋሽ ጥላሁን ጉግሳ አለሙ፣ ሳላይሽ ኢንተርፕራይዝ በጣም ብዙ ሰው ያውቃል።
ሳላይሽ አዎ፣
ጋሼ ለእኔ በጣም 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 ትልቅ አሻራውን አስቀምጧል እኔ ጋር እና ሳላይሽ ኢንተርፕራይዝ በጣም ብዙ ተዋናዮችን አውጥቷል።
ትክክል
እንዳልከው ክፍለ ሀገርን በደንብ ዙረናል።
ትክክል።
አስበው እኔ ከቤቴ ወጥቼ መነን ደርሼ ስመለስ ወይም ደግሞ ወደ አዲሱ ገበያ ቲያትር ክበብ ብዬ ስጀምር ወጥቼ ስመለስ የማያምኑኝ ቤተሰቦች የመጀመሪያው ትግል የተጀመረው ክፍለ ሀገር ቲያትር ይዤ ልሂድ ብዬ ነው። አስበኸዋል?
በጣም ይከብዳል።
እመቤቴ እናቴ ግራ ተጋባች።
በተለይ ከአዲስ አበባ ወጥተሽ የማታውቂበት ሁኔታ።
ማርያምን ተው ልትወጣ ትችላለህ፣ ብትወጣ ከቤተሰብ ጋር ነው። እንዴት ወንድ በበዛበት ለአንድ ወር ለምናምን አስብ እንግዲህ ልጅህን። እግዚአብሔር ስጣቸው አመኑ። ተሄድኩኝ። እኔ ከእናቴ ቤት ወጥቼ እርቦኝ አያውቅም። ቲያትር ትሰራለህ። ቲያትር የሚሰራው 12 ሰዓት 1 ሰዓት ላይ አይደለ? ክፍለ ሀገር ላይ ሆቴል የሚዘጋው ስንት ሰዓት ነው? ጨርሰን 4:30 ስንመጣ ምግብ ቤቶች ተዘግተዋል። ባዶ ሆድ ማደረን ያየው ቲያትር ልንሰራ ክፍለ ሀገር ወጥተን ነው። ከዛ ጋሼ experience ስለነበረው ምንድነው ወደ ቲያትር ከመሄዳችን በፊት ምግብ በፌስታል ገዝተን ማስቀመጥ ጀመር። አየህ አይደል መራብን አይቼበታል። እንዳልከው መኪና አደጋ ህይወታችን የሚያጠፋ በጣም አስቀያሚ አደጋ ነበረ።
በጣም በጣም ከባድ በጣም።
ነገሌ ቦረና ላይ ያጋጠመን በቃ ሁላችንም ምሽክ ብለን የምናልቅበት እመቤቴ ነው ሄደንበታልና ጋሼ እግዚአብሔር ረድቶት መኪናውን የያዘው እሱም ስለነበረ ተረፍን እንጂ ነበሩ እንዴት ተብለንም አንታወስም።
ነገሌ ቦረና ሄደሻል?
ምንም እየሰራን አልነበረም። የሆነ ጊዜ የሆነ የጥበብ ሰዎች ወጥተው ቀርተው ነበር የምንባል ሰዎች ነበር።
አዎ ምንም እንደዛ ነበር። አዎ
ግን እግዚአብሔር ያንን ሁሉ ፈተና አሳልፈው ዛሬ ደርሰናልና ማንም ሲጨማለቅ ትፈቅድለታለህ እዚህ ሙያ ላይ?
ሳልፎ እግዚአብሔር ይመስገን። ኧረ ከባድ ነው በጣም። ደግሞ ይሄን ያህል ዋጋ የከፈልሽበትን እንትን ድንገት ደግሞ ይሄ ሙያውን የሚያስንቅ ሙያውን የሚያሰድብ ሰው ሲመጣ ደግሞ no ማለት ደግሞ የሁላችን ፋንታ ነው።
እኔ እላተማለሁ። ምን የኔ ችግር የለብኝም።
የሁላችን ፋንታ ነው። አይ ይሄ ግዴታም ነው ደግሞ ግዴታ ሙያውን አክብረን እስከገባን ድረስ ግዴታም ነው።
አይሆንም፣ ግዴታችን ነው መቀበል አለብን። ለምሳሌ እንደሌላው ዝም ብዬ አብሬ ሲያጠፉና ሲወነብዱ ካሉ እንደ ቀልድ ከመጡ ሰዎች ጋር አሸሸ ገዳሜ ልልና ወይም ደግሞ የፎቶ challenge ላደርግ እኔ ያን አይሆንስ አልችልም።
አዎ
ሙያዬን ሲያከብሩ አከብራቸዋለሁ።
ትክክል።
ምክንያቱም ዋጋ የከፈልኩበት ሙያ ነው።
አዎ
ልጅነቴን ከፍያለሁ። እግዚአብሔር ደግ ስለሆነ ቀኒሽ አይደለም ስላለኝ ነው እንጂ ስላለን ብዙ ነበር፣ 6 7 ነው የተረፍነው።
አዎ
ሞቼበት ሊሆን ይችል ነበርና እዚህ ሙያ ላይ ማንም መጥቶ አንድ ፊልም ሰርቶ መጥቶ ሊጨማለቅ ሲል ነው ሀና ኃይለኛ ነች የምትባል በዚህ ነው። ተመልሰ ምን መጣ ለዚህም ነገር አለ ድንበር አልፈቅድላቸው
ስለዚህ ድንበር አለ። ቤተሰቦቻችን ደግሞ ብዙዎቻችን የብዙዎች ጋር ሰማለሁ እና ሲናገሩ በ art ላይ ወደ ኪነ ጥበብ ዓለም ሲገቡ ቤተሰብ አይወድም ብዙ። ለምን ቤተሰብ ጋርም ያለ ነገር አለ። ምን አዝማሪ እና እንትን ለመሆን ምን ያስፈልገዋል የሚሉ ነገር አለና
ምን በእኛ ዘመን እንኳን አዝማሪ የሚለው ተሻሽሏል፣ ተሻሽሎልን ነበር።
አይ ተሻሽሏል፣ አሁን ተሻሽሏል።
ለኛ ተሻሽሎ ነበር፣ ግን የተሻለ እንድንኖር ይፈልጋሉ።
አይ አዎ እሱ ነው ምንም ጥያቄ የለውም። ግን በዚህም እኮ የተሻለ እኮ መኖር ይቻላል፣ በደንብ ይቻላል እኮ የተሻለ ካከበርሽ ምንም ጥያቄ የለውም።
ካከበርከው ምንዬ እኔ አሁን ተከብሬበት ነው የምኖር።
አዎ
ካከበርከው ነው target የምታደርገው አላማ ካለ። አሁን አንዳንድ ሴት አለ ታይቶ ሊንዘላዘልበት ወይ አንድ የከተማ ይሄ ብር ለቃቅሞ ሀብታም የሆነን ሰው አግብቶ ዘግታ ልትኖር የምትፈልግ ሴት አለች። እሷና እንዲህ ዋጋ የከፈለ ሙያተኛ እኩል ስንጠራም ያመኛል፣ አግኝተኛል።
ትክክል
መስኮት ቢኖረው በር ቢኖረው ይሄ ሙያ እከሌ መጣ አርቲስት ይባላል፣ እከሌ መጣ ያማልና እመቤቴን እኔ አሁን አርቲስት እንዲሉኝ አልፈቅድም።
ትክክል። ስሙም ራሱ ወረደ እኮ
ባይሉኝ ደስ ይለኛል።
ሀና ዮሐንስ ጎጄ።
እንዴ ውፍ ሙሉ ማርያምን
እኔ father ልክ አዲስ አበባ ዩኒቨርሲቲ ነበር የደረሰኝ ቲያትር እና ቲያትር ነው የሞላሁት ሞልቼ ቀጥታ የደረሰኝና አይወድም በጣም እኔ በቃ እና ህግ እንድማር ነበር ህግ ነው የሞላሁት አልኩት።
እንድትማሩ አልፈለገም።
ከዛ የት ደረሰ ከአዲስ አበባ ዩኒቨርሲቲ ምናምን አቀፈኝ ምናምን ደስ ይላል ምናምን ምን ደረሰ ቲያትር ምናምን ሂድ ኩታራ።
ግን የደረሰ ደግሞ ለመማር አዲስ አበባ ዩኒቨርሲቲ መግባት ተባልክ።
ከዛ በኋላ እሱን ለማሳመን የግድ በቃ መስራት ነበረኝ። ከጊዜ በኋላ እሱም የግድ መቀበል ስለነበረበት ተቀበለ እና የብዙ ቤት ያለ ነገር ነው።
እውነት ነው፣ እውነት ነው።
ግን አንቺ ዋጋ ከፍለሽ ያን ነገር ሰርተሽ ማህበረሰቡ ጋር ቀርበሽ በአቋራጭ ደግሞ ቅድም እንዳልሽው አንድ ቁጥር እንጥራ።
አዎ ጥሩ 11 አለ አይደል? በነገራችን ላይ 11 አዎ የተወለድኩበት ወር ነው።
11 አለ ስድስትን አረ ሐምሌ ግንቦት አሃ ግንቦት 11 ወር ያልሽ መስሎኝ ነው።
አዎ 11 አይ ግንቦት 11 አዎ ግንቦት 11 አይደለም፣ አይ ቀን
ወደ ነገስታቱ ተጠጋሽ ብዬ ነው። 12
ወደ ሐምሌ።
11 ቁጥር በጣም
እስካሁን ጥሩ ነኝ ያለሁት። ነጠላዬን ታስፈታኛለህ ብዬ ነበር፣ ግን ይህንን አሁን ፈራሁት የአሁኑን ጥያቄ።
አይ አልወጣንም። ያው ፕሮግራማችን አገልግል አይደል፣ ሀገርኛ ስሜት ያለው ነገር አይደል። አሁንም አልወጣንም እና ኢትዮጵያን በሀና አንደበት በአንድ ቃል ግለጫት።
በአንድ ቃል እስትንፋሴ።
እስትንፋሴ
ሰው ያለ እስትንፋስ ይኖራል?
አይኖርም።
እኔም ያለ ኢትዮጵያዊነት መኖር ይከብደኛል።
ጥሩ ማለት ምንም መጨመር አያስፈልግም።
ቁርጥ ያጠግባል አያል ጥግብ የሚያደርግ መልስ።
ፕሮግራማችን አገልግል ነው። ቻናላችን ኢቲአርት ሚዲያ፣ እንዲሁም ዛሬ ከሀና ዮሐንስ ጎጅዬ ጋር፣ ሀና ዮሐንስ ጎጅዬ ጋር ጥሩ ቆይታ እያደረግን ነው። ቻናላችንን subscribe አድርጉት። የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደወል ምልክቱን መጫናችሁን አይርሱ። እንኳን አደረሰሽ።
እንኳን አደረሰ።
ያው ትንሳኤን አሳልፈናልና በጣም ደስ የሚል በዓል ነው።
እውነት ነው።
ምናልባት ትንሽ ከበድ የሚልም ነው ያው ያለው ሀገራዊ ነገር ኑሮ ምናምን ብዙ ሰው እያማረረበት ያለበት ጊዜ፣ ሁላችንም በጣም ትንሽ የከበደን ጊዜ ነው። ብቻ እግዚአብሔር ይመስገን እዚህ ላይ ደርሰናል።
አዎ፣ እግዚአብሔር ይሁነን። ያሳዝናል በዓል ኢትዮጵያዊነታችን ምንዬ አንተ በልተህ ሌላ ሳይበላ ያለ ሰው እንዳለ ስታውቅ ይከብዳል እና ብዙ የተራቡ፣ ብዙ የተፈናቀሉ፣ ብዙ ችግር ያለበት አገር ላይ ብንሆን ያው እግዚአብሔር የግድ ትንሳኤው ነውና እንደምንም እንደምንም አሳልፈናል።
በጣም።
እንግዲህ ለተጎሳቆሉት፣ ለተራቡ፣ ለተፈናቀሉት ደግሞ እሱ ያስብልን።
አዎ ምሕረትን ይስጥ። በተለይ ሰቆጣ ላይ ያለው ነገር በጣም ይከብዳል።
በጣም።
እኛም አንድ ፕሮግራም አዘጋጅተናል፣ በቅርቡ ወደዛ እንሄዳለን። ይከብዳል በጣም ያለው ነገር።
ይከብዳል። ምን የምታየው የምትሰማው ነገር ማርያም እኔ ያመኛልና አንዳንዴ እንትን እላለሁ፣ ይጨንቀኛል።
ውይ፣ በጣም።
ኧረ ጌታ ሆይ እላለሁ። ወይ ሰቆጣ ርቀ ነው በግለሰብ ደረጃ ምን አንተ ጋር ይደወላል አይደል? እንደዚህ አይነት ችግሮች አጋጠሙ፣ እንደዚህ ራበን ተብሎ ይደወላል እና እንደ ህዝብ ደግሞ በዝተው ስታይ በሽተኛ ነው የምትሆነው። እኔ አንድ ሰው ደውሎ ተራብኩኝ፣ ተቸገርኩ፣ እንደዚህ አይነት ችግር አጋጠመኝ ሲል ወይ ጌታ ወይ ስጠኝ ወይ አታሰማኝ ነው የምለው እና አንዳንዴ ልብ ላለው ሰው ብር አይሰጥም። ይሄ ልባቸው ለሻከረ ሰው ብር እየሰጠ ነው። ግን እነዛ ልባቸው የሻከረም ሰው እንደ ገንዘባቸውን እንደዚህ አይነት ነገር ላይ ቢያውሉ የነፍስ ዋጋ ነው የሚያገኙት እና እነዚህ ሰዎች ነገ ተሳክቶላቸው ለሀገር ምን እንደሚጠቅሙ የምናውቀው ነገር የለምና ለእነሱ እግዚአብሔር እንዲደርስ ምኞቴ ነው።
እንለምናለን። ያው ያልፋል፣ ትንሽ ዋጋ ያስከፍለናል እንጂ የጊዜም ያልፋል። ሀኒቾ፣ መስራት ያለብኝን ሰርቻለሁ ትያለሽ? መስራት ያለብኝን ያህል እስካሁን?
መስራት ያለብኝ የራሴን አስተዋጽኦ አድርጌያለሁ ነው የምለው። ያን ያክልም ብዙ ሰርቻለሁ ብዬ የምታበይ ሰው አይደለሁም። በሙያዋ ይሄን ብትል ያን ያክል ብዙ እድለኛ ነኝ። እድል እየቀናችኝ እችላለሁ፣ አቅም አለኝ፣ መተው እንደምችለው አውቃለሁ፣ አሳምኛለሁ audience ኤንም። ግን መስራት የምፈልገውን ያክል ጥግብ ብያለሁ አልልም በሙያዬ በኩልና ያን ያክል ሰርቻለሁ ብዬ ማውራ ሴት አይደለም። ግን የአቅሜን ትንጥዬ ጠርጠር
እየሞከርሽ ነው። እስካሁን ደግሞ የሰራሻቸው ስራዎች ደግሞ ሰው ጋር ደርሰው አዎ በጣም ኃይለኛም ነገረኛም ምናምን ቢያደርጉሽ ጥሩ ነው።
እግዚአብሔር ይመስገን እድለኛ ነኝ። እድለኛ ነኝ። እግዚአብሔር ይመስገን።
ምናልባት ግን ለምሳሌ ሰው ለሰውን አይቶ ከዛ በኋላም ሌሎች ፊልሞች አሉ፣ እነ ብር ላይም አሉ ምናምን። እነዛን ፊልሞች አይተው እንደየርዕሰ ጉዳያቸው ያንን character አንቺ እንደዛ ስለሆንሽ መጥቶ እንትን ያለች ሰው አለ?
ብዙ እንዳልኩ ነው፣ ቅድም እንዳልኩ ብዙ ሰው እንደዛ የሚያስበ ይሄ ደግሞ የመስራት ሰው ጋር የመቀመጥ ያክል ነው። ምን ያህል ብትተውነው እንደሆነ ለእኔ ደንቀኛል። እናቴ አንዳንዴ በነገራችን ላይ ምንዬ እንደሰራሁት የማውቀው እናቴ ስትሸነፍልኝ ነው። እመቤቴ ትደውልልኝና ዘመን አንቺ ደግሞ ዛሬ እንዴት እንዴት ነው ያደረግሽ አቃጠልሽኝ እኮ ስትል እናቴ ከተሸነፈች ሌላው ተሸንፏል እላለሁ።
ደስ ይላል።
የወለደችኝን እናት ሁሉ ዛሬ መሰልሽኝ የምትልበት ጊዜ አለ። ስለዚህ ልጅ ለእናቷ እንደዛ ከተሰማት ለሌላው audience ማ በደንብ ነው የምትመስለው። ግን ደቂቃ አይቆዩም። እኔ ጋር አሁን ለምሳሌ ሰው ለሰው ጋር ብትመጣ ልታገኘው የምትችለው ምንድነው? ከሶስና ሳቋን ታገኘዋል። የራሴ ሳቅ ነው መቼም የውሸት ሌላ ሳቅ እያልክ አትስቅ፣ ራሴ ነኝ ልስቅ የምችለው። ሳቄን ወስደዋለች። ሌላ የፍቅር ሰውነቷ እኔ ጋር አለ እንጂ ዘመን ጋር ካለችው ካዳነች ጋር እንተዋወቅ የትም አላውቃት፣ አይቼም አላውቅም። እንደዚህ አይነት ክፉ ሴት እንኳን እኔ ልሆን ማትሆን ሴት ነች።
ትከብዳለች። እሷ። ኧረ ትከብዳለች። ብዙ ጊዜ ግን ምናልባት እዚህ ጋርም እንትን ረገጥ አድርጎ ለመሄድ ትወናና normal ዋናው ህይወት ይለያያል።
በደንብ።
አዎ፣ አንዳንድ ሰው ምናልባት ካለመርዳትም ይነሳል እንጂ ወይ ደግሞ አንቺን ከመውደድም የተነሳ ሊሆን ይችላል። ብዙዎቻችን እዛ ላይ የተሳለው ሰው ማንነቱም እንደዛ አድርገን የምንሰራቸው ነገሮች አሉና ያ ፊልም ነው ለማስተማሪያ የተሰራ እንጂ የእውነተኛው ኑሮ ወይ እንትን አይደለም።
የሚገምቱ ሰዎች አሉ። ምን እዚህ ጋር ምን ልጨምርልህ መሰለህ፣ አንድ ያጋጠመኝ ነገር አሁን ሶስና በጣም መሳቅ ትወዳለች፣ ነገሮችን fun ማድረግ አይደለም የምትወደው፣ ሰው ስለወደደ ነው። እርግጥ ነው ህይወት ላይ ስትመጣ ደግሞ ዝም ብለህ እንደዛ ስትገለፍጥ እንዲያገኝ የሚፈልግ ሰው አለ። እውነት ነው። ሳቅ በጣም ወዳለሁ፣ ጨዋታ ወዳለሁ። አንዳንዴ ደግሞ የምትነካበት ነገር አለ፣ እንደ ሰው የምታዝንበት እና ምን እዛ ገብቻ ነው እንደ የምትፍለቀለቂ እዚያ አትስቂም ይላል። እንዴ እንዴት ነው ጎበዝ እላለሁ እኔ። እንዴ የራሴ ጊዜ ሊኖረኝ ይገባል እኮ፣ ከቤቴ ምን ሆኜ እንደወጣሁ ምንም የሚያውቀው ነገር አለ? በስልክ ምን እንደሰማው ምንም የምታውቀው ነገር የለም እና እዛ ላይ የምንሆነውን ነገር ሁሉ ህይወታችን ላይ ልንሆን በፍጹም አንችልም። እንግዲህ ጥሩ ሳቅን እንኳን ላታመጣው ትችላለህ ህይወት ላይ።
ግን አሁን ስለ ሳቁ አንስተሽ ቅድም በደንብ አላልሻትም። እስኪ ያቺን ሳቅ ብንሰማት ምን ይመስላችኋል?
ምንዬ የሚደንቅ ነገር
አይ ቆይ እሷን መልሳትና ካሜራው እዚህ ጋር አለ።
አይደለም።
አይ እስቲ
እኔ እኮ ደስተኛ ነኝ። እኔ ብስቅ ምንድን ነው ለካሜራው ምን እኝ ልበልልህ? አሁን ካልከኝም አይሆንም። እኔ እኮ መሳቅ ውስጤ ሲስቅ ነው ምስቃ። Actually ደስ ብሎኝ ነው አሁን ቆይታ እያደረግኩ ያለው። ሳቅ ከእኔ ብዙም አይርቅም። በነገራችን ላይ የውሸት ስቄ አላውቅም። ቲያትርም ላይ ብትል ስራዎችም ላይ ብትል ነክቶ ነው አይደለም የምትስቃ። Character ሯን ወደ ራስ ትስቃለህ፣ ስሜቱ ይመጣላል እንጂ እንዴት ነው የሰው ልጅ ዝም ብሎ እንዴ እንደሚደረገው
ስታዋሃጂው ስሜቱ ይመጣል። እንጂ ለማልቀስ ተብሎ እንትን ቪክስና ወይ ደግሞ ቃሪያ ተቀብቶ ምናምን እንደሚደረገው አይደለሽም።
እንዴት ይሆናል እንዴ?
አይሆንም።
እንደዛ ቢሆን ኖሮማ ይሄ እንዴት ነው በግ ሽንት ሲሸት እንደሚል እንደዛ ነበር ለሆኑ ይችላል እንጂ የሚያምር ሳቅ እንዴት ሊኖር ይችላል? እኔ ስስቅ ከልቤ ነው፣ እመብርሃንን ሳዝን ከልቤ ነው። የምሆናቸው ነገሮች ሁሉ ህይወቴ ላይ ያሉት ከልቤ ናቸው። ምን የበጉ ገርሞ ነው?
እንዲሁ እንደ ሳቅሽ አንድ ቅጣት ብቀጣሽ ደስ ይለኛል። እስቲ አንድ ቁጥር ጥሪ።
ዱቄት ውሃ ጠጪ ምናምን ቅድም ስትሉ ሰምቻለሁ። አለብኝ እንዴ?
እስቲ ደስ ያለሽን ጥሪ።
አይ ፈራሁ። አንዱ ሁለት ሶስት አራት ቁጥር ጥሩ ነው የሚለው አይደለ? ስለዚህ ስድስት ላይ ልሂድ። አሀ ስድስትን አነሳሁ እንዴ?
ስድስትን አነሳሽ፣ 11ን አነሳሽ፣ 12ን አነሳሽ።
ወላዲተ አምላክ። እሺ አምስት።
አምስት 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 አምስት።
ቆይ በእናትህ ሞቀኝ እስቲ ቅጣት ምናምን ምን ወደ
አዎ። የግድ ነው የምትመልሺው።
ማርያምን ይለፈኝ የሚባል ነገር የለም።
አዎ። የለም፣ አይኖርም። የግድ ነው የምትመልሺው።
አሀ ታስፈራራኛ። ምን ይሄ ቆይ ነጠላ እኔ እኮ ጨንቆኝ እየፈታታው ነው ያለሁት።
እሺ፣ አይ
እሺ
አዎ፣ አይ ይሄ ያስፈታል ትንሽ።
ማርያምን።
ከኢትዮጵያ ውጪ የአንድ ሀገር ዜግነት ቢሰጥሽ የት ትመርጫለሽ?
አልመርጥም።
አይ ግዴታ ነው እንትኑ አልመርጥም ሳይሆን የግድ ነው።
እንዴ ይሄማ ይሄማ ልትጫነኝ አይገባም።
የግድ ነው። አይ፣ No፣ አይ መጀመሪያ ተስማምተናል።
ለምን መሰለህ?
አንድ ሀገር ለምሳሌ እዚህ ቢኖርሽ ይሄንን እመርጣለሁ የምትይው ከኢትዮጵያ ውጪ፣ ኢትዮጵያ ድርድር ውስጥ የምትገባ አይደለችም።
ወላዲተ አምላክ አስቤውም አላውቅማ።
አይ አስቢ፣ የግድ ነው። አስቢ። ፊጂ ደሴትም በይ ኡጋንዳም በይ።
ወላዲተ አምላክ እንዴ! ኧረ የምትቀጣኝን ቅጣኝ ከፈለክ።
አይ የለም አይቻልም።
እንዴ ምንዬ ይኸውልህ አንድ ነገር ልንገርህ።
አይ፣
እኔ አሁን እንኳን እችኛው ሀና ተሰርታ አታውቅም።
አልችልም፣ አልችልም።
እቆይ አላወራ እድል ስጠኝ እንዴ በማርያም እንደዚህማ እንደዚህ አይነት ጫናማ አትፈጥርብኝ። ማይገርምህ ግፋ ቢል ትችል ትወጣለህ እንጂ ምን የሚመጣብኝ መሰለህ?
አይ አልችልም። አንድ ምረጭ። የግዴታ ነው ብለናል መጀመሪያ።
እኔም አልችልም። ምንዬ እኔ አልችልም። በቅጣት ቀይርልኝ። እኔ ከኢትዮጵያዊነት ውጭ የትም የትም ቦታ ላይ even የክብር ዜግነት ኖሯቸው ቢሰጡኝ እንኳን የምቀበል አይመስለኝም።
እሺ በክብር ዜግነት ልቀ
አልፈልግም፣ አልቀበላችሁም ነው የምላቸው። በብር ቀይሩልኝ እላቸዋለሁ።
እሱን እንኳን መቀየር አንችልም እኛ።
አይደለም የክብር ዜግነቱን ነው እንጂ።
አይ የክብር አደረኩልሽ። አሁን ወደ ብሩ።
እኔ አልችልም።
እሺ አይ የግዴታ ነው።
ወይ በመቤቴ።
እሺ አንድ ሌላ ነገር ልቅጣሽ።
እሺ።
አሁን ለምትወጁ ሰው ምናልባት አላውቅም፣ ለልጅሽ ብቻ ለምትወጁ ሰው ደውለሽ ፍቅርሽን ግለጪ።
ፍቅርሽን ግለጭለት። ልጄ ዛሬ ትምህርት ቤት ነው።
ብቻ
እኔ ምንም ችግር የለውም። ባሌ ጋር ደውላለሁ። ካልተኛ እንደምወደው እነግራለሁ። አዎ ደስ የሚል ነገር። በማንኛውም ሰዓት ባሌ ጋር ብደውል ቢተኛ የሚያነሳል።
ያነሳል።
አሎ አሎ፣ ባራይ ባሌ ተኝተሃል? ቀሰቀስኩ? ፎንቃዬ አልነጋም አንተ ጋር። አይ ነው በቃ እንደተኛ አንድ ነገር ልንገራ፣ እንደምወድ ልንገርህና በጣም እንትን የዳዊት ጽጌ በጣም በጣም የሚለው በጣም ነው የምወድ የሚለው ዘፈን ጋብዣለሁ። በእንቅልፍ ልቡ ነው በደንብ እየሰማኝ አይደለ? ባሌ በቃ ተኛ። ቻው bye። Yeah እሱም I love you ብሎኛል። ይብላኝ ለአንተ አይገርምም? እግዚአብሔር ይመስገን።
አልሰማንም ግን speaker ላይ
Speaker ላይ ኧረ በእንቅልፍ ልቡ እኮ ነው እያወራኝ ያለው እና ምን አይነት ነገር ነው?
እሺ ደስ ይላል። አሁን ደግሞ እስቲ ትንሽ ደግሞ ዘና ከሚያደርጉ ጥያቄዎች ልምጣ።
ወይ ጉድ። እስካሁንም ዘና እያልኩ ነው ያለው።
እሺ አይ ይሄ ደግሞ እንትን ነው ጥያቄ ነው መመለስ ነው። የባልሽ አያት ወንድም የልጅ ልጁ ልጅ ላንቺ ምንሽ ነው?
ኧረ ምን ጅላቴ ልበል? ምን የሚሉት ጥያቄ ነው? የባልሽ
የባልሽ አያት ወንድም የልጅ ልጅ ልጁ
የባሌ አያት የለም፣ እንደዚህ አይነት ነገር የለም አይደለ?
የለም አዎ።
Thank you.
የለም።
ተመስገን። የለም እንዴ ምን ጅላቴ ምን ጅላት ግን ምንድን ነው? እሺ።
በነገራችን ላይ ኢትዮጵያኖች ብዙ እንትኖች አሉን። አሁን ይሄ ምንጅላትም ቅድመ አያትም ቅማያትም ብዙ ነገሮች አሉና የራሳችን የሆነ አጠራር አለን እንጂ አሁን የነጮቹ እንደጫኑብኝ ይሄ grandpa ምናምን father የራሳችን አለ እና ብንጠቀማቸው የሚል ነው። ምናልባት አልደረሱሽ ይሆናል እንጂ አሉ እንደዚህ አይነት ጥያቄዎች።
አሉ እዚህ ጋር ወላዲተ አምላክ።
ለምሳሌ ሰምና ወርቆች አሉ፣ እንቆቅልሾች አሉ። ለምን አላማችን ይህንን ነገር ማስተላለፍ ስለሆነ ለትውልዱ ማለት ነው።
እሺ ከከበደኝ ደውዬ መጠየቅ እችላለሁ?
ትችያለሽ፣ ችግር የለውም፣ ችግር የለውም። ከደረሰሽ አንድ ቁጥር ጥሪ እንደዛ ከሆነ።
አራት። አታስፈራረኛ።
አራት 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 አራት። አይ ምንም፣ የ5 ብር ካርድ የሞባይል ስጦታ ይላል። አንድ ሽልማት ጀምሯል።
ለእኔ የ5 ብር? ኧረ ጦሴን ውሰድ። እኔ በ5 ብር ሞት አልፈልግም።
ከፍ ያለ አለ በነገራችን ላይ።
የስጦታ ትንሽ የለም።
ከፍ ያለ አለ፣ በጣም ዝቅ ያለም አለ።
እሺ ትንሹ አምስት ነች።
እስካሁን ቅጣቱ አልወጣ። ኧረ ከአምስትም በታች
ማርያምን ይሄ መድኃኒዓለም ከኔማ ቅጣት ያርቅልኛል። አይገርምም?
ብዙ ጊዜ በአለባበስሽ ቅድም ብለሽዋል እና ለምሳሌ ከዚህ በፊት የጉማ award ላይ መሰለኝ፣ ጉማ ስካይላይት በተዘጋጀው ፕሮግራም ላይ በአለባበስሽ የብዙዎችን በወቅቱ ከነበረው ነገር አንጻር መልእክቶችን ታስተላልፊያለሽ። በልብስሽ ለሀገር ያለሽን ምናልባት ስለ ሰዎች ልጆች ሞትም ስቃይም ሀዘንም ታስተላልፊያለሽ እና አውርተነዋል። ያው ምንም ጥያቄ የለውም፣ ከኢትዮጵያዊነት ጋር የተያዘ ጉዳይ ነው። ሆን ብለሽ አስበሽበት ለዚህ ነገር ይሄን አስተላልፍበታለሁ ብለሽ ነው የምትወጪው ከቤት?
የምናገረው ነገር ነው አለባበሴ።
አለባበስሽ ላይ።
አለባበሴማ ለምን መሰለህ፣ እኛ የሚባለው ነገር አለ፣ የህዝብ ነን። በመልካምም በመጥፎ ምሳሌ ልንሆን እንችላለን። ለምን የሚጠላን ሊኖር ይችላል፣ የሚወደን ግን ይበዛል። የሚወደን ይበዛልና ለነዛ ህዝቦች ደግሞ ምሳሌ መሆን እፈልጋለሁ። አገረኛ ነገር በጣም እወዳለሁ። እንዳልከው አሁን ለምሳሌ የምናገራቸው ነገሮች ሰው ጋር እንዲደርሱ እፈልጋለሁ። ካለባበሴ ጀምሮ የምናገረውን ነገር ለምን የሚወድ ሰው ዛጋ ተርቦ ወይም ዛጋ እየሞተ፣ እንግዲህ ነጭ ለብሼ ነው የወጣሁት፣ ግን ሞቱን share ላደርገው ይገባል። ኢትዮጵያዊነትን ለብሼ እየሞታችሁ ነው፣ ይሄድ ሌላም ጋር ቤተክርስቲያን እየተቃጠለ ነው። የምታገኘው መድረክ ላይ ለህዝቡ ድምጽ መሆን መቻል አለብን። ለምን እኛ ምሳሌ መሆን ስለምንችል እና በደንብ አስቤበት ነው የምወጣው ከቤት ያለባበሴ።
ስለዚህ በወቅቱ የነበረውን ስሜትም ይገልጽልኛል የሚለውን ነገር ድባቡን እንትን ብለሽ ማለት ነው።
ድባቡን፣ አዎ።
በጣም ጥሩ። አይ ከዚህ በፊትም አንድም አርቲስት እንደዚህ በወቅቱ የነበረውን በጣም ስለሳበኝ ነው እና በጣም በክርስቲያኖች በጣም የሞቱበት የተገደሉበት ጊዜ ነበርና ጥቁር ቀሚስ በቀይ መስቀል እና ወቅቱን ይገልጸው ነበር እና የጥበብ ሰው ስትሆኚ መልእክቶችን ስታስተላልፊ ብዙ ቦታም ተደራሽ ትሆኛለሽ ማለት ነው።
ማስተላለፍ አለብን። በደንብ ትደርሳለህ። አዎ።
ምናልባት በህይወቴ ይሄንን በማድረጌ ተደስቼበታለሁ፣ በቃ ይሄንን ነገር በማድረጌ የምትዩ ነገር አለ? እንደዛው ደግሞ ምናልባት በህይወቴ በቃ በጣም የተቀየምኩበት ስራም ጊዜም ያረኩት ነገርም አለ ብለሽ ታስቢያለሽ?
በጣም የተደሰትኩት መቼ መሰለ? እናቴ በመልካምነት ነው ያሳደገችኝ ብያለሁ። ደጋገምኩ አይደል? እኔ የትም ቦታ ላይ አይገርምም?
ምንም ሺህ ጊዜ ብትደጋግሚው ያንሳል በጣም።
ስለ ቤተሰብ አወራለሁ። አይ ያንሳችኋል፣ credit መስጠት አለብን። አዎ። እናቴ ሰው ሲበላ ነው ደስ የሚላት። አባቴ ሰው ሲበላ ነው ደስ የሚለው።
ብዙ አባቶችና እናቶች ባህል እኮ ነው።
በቃ ያሳደጉን ቤታችን ካላት ነገር ላይ ከመምህር ደሞዟ ላይ አባቴ ካለው እንግዲህ ደርግ ከተቀየረ በኋላ ኢህአዴግ ሲመጣ የደርግ ሰዎች ላይ የፈጠረውን ስሜት ታውቃለህ።
ትክክል።
ቢሆንም እግዚአብሔር ይመስገን አባቴ ምንም አልጎደለበትም። ባለው ነገር ላይ ለሰው ይደርሳል። እናቴም እንደዛ። እኔም ሰው ሆንኩኝና ያቺ ሀና አደገችና ሰው ሆነች፣ ሴት ሆነች፣ ምሳሌ የምትሆን ሰው የሚወዳት ተዋናይ ሆነች። ሲወደኝ የነበረው ህዝብ ተራበ። በዚህም በዛም ተፈለገም አልተፈለገም የማይሆን ነገር ውስጥ ገባል።
ትክክል።
ጦርነት መጣ፣ ወገን የተሰደደ። በዛ ሰዓት ላይ ብቻዬን ያደረግኩት ነገር የለም። ብዙ ኢትዮጵያውያኖች ከጎኔ ቆመው አስተባብሬ ለወገኔ ችግር በዛ በችግሩ በህመሙ ሰዓት ላይ እመቤቴ ያ time ደግሞ ምንዬ ዛሬ እንርዳ እያሉ የሚራወጡት መጨረሻ ላይ የመጡ ናቸው።
አስተባብረሽ፣ ትክክል።
እኛ በጀመርንበት ሰዓት ላይ ግን
ጦርነቱ እንደዚህ ፊት ለፊት sniper ይመታችኋል ዞር በሉ ምናምን እያዋላችሁ ወታደሮቹ ያስታውሳሉ።
እመቤቴ ዘርበ አዎ በደንብ በደንብ ውርጌሳ ጠረፍ ድረስ ጥግ ድረስ ሄደን እነዛኞቹ እዛ ጋር ሆነው እያየን ነው ወገናችንን ምንም የሰበሰብነው ከወገን የሰበሰብነውን ይዘን እኔም ጓደኞች የሚሄድ ነው።
አንድ ቪዲዮ ማለት ነው።
በዛ ሰዓት ላይ በዛ እሳት በሆነበት ሰዓት ላይ ስስቅ አብሮኝ ስቆ፣ ስናደድ አብሮኝ ተናዶ፣ አበሳጭቸው በሙያ ያከበረኝ audience ኤ ጋር በተራበበት በተቸገረበት ሰዓት ላይ ከጎኑ በመቆሜ ሁሌ የምደሰትበት ነው። ይህን ስል ግን በዚህኛው ወገን ብቻ አይደለም፣ አምላክ በሚያውቀው በዛኛውም ወገን የሚካሄድበትና የሚገኝበት ማግኘት የምችልበት ቢሆን ኖሮ ይህንን ነገር አድርገው ነበር። እኔ ጉዳይ ከህዝቡ አይደለም። አግኝተኛል። ይሄኛውም የረዳ ነው የኛ ህዝብ ነው፣ በዛኛው በኩልም ያለው የኔ ህዝብ ነው። ይወደኝ የነበረ ያከብረኝ የነበረ ህዝብ ነው።
ምንም ጥያቄ የለውም።
እኔ ሄጃለሁ ትግራይ ክልል ላይ እንዴት ይወዱኝ እንደነበር አይቻለሁ። እነሱ መርዳት ብችል ኖሮ ለዚህ ላደረግኩት ነገር አሰባስቤ ሄጄ አደርግ ነበር። እኔ ጸቤ ከህዝቡ ጋር አይደለም።
ትክክል፣ ተረድቼሻለሁ።
ተረድተኸኛል? የማይሆን መንገድ ውስጥ ገብተው ያስጨረሷቸው ሰዎች ጋር ካካሄዳቸው ጋር ነው እንጂ እኔ ከህዝብ ከኢትዮጵያዊነት ጋር ምንም ግጭት
አይ ትግራይ ህዝብማ ምናልባት ወይ አክሱም ጽዮንም ሄደሽ ሊሆን ይችላል፣ የተለያየ ቦታ ላይ ሄደሽ ሊሆን ይችላል። አላቅም። ከመደቡ ወርዶ የሚያሳድርሽ ያንቺን መራብ የማይፈልግ ማህበረሰብ ነው።
በጣም የማይፈልግ ስትሄድ እግርህን አጥቦ የሚቀበል ሰው ነው እመቤቴን።
ምንም ይሄ የማንክደው ምንም የማንክደው ሀቅ ነው ይሄኛው።
እና ለነሱ በደንብ ያውቀዋል።
የሄደ ያውቀዋል፣ ቦታው ላይ የሄደ ያውቀዋል በደንብ እና ምንም ጥያቄ የለውም።
እውነት ነው፣
እዚህ እኛ ደብረ ዳሞም አክሱምም ብዙ ጊዜ ለስራ ወደዛ አካባቢ ሄደናል እና ስለማውቀው ስሜቱ ለዛ ነው ይሄን ነገር ያልኩሽ እና ያንቺ መራብ የማይፈልግ የጠገብሽ የማይመስለው ማህበረሰብ ነው እና በጣም ይሄ እዛ ብቻ አይደለም፣ ሙሉ ኢትዮጵያ ስትሄጂ ይሄ ነገር አለ።
እውነት ነው። የማይመስለው ቤቱ ስትሄድ እንዴት እንደሚንሰፈሰፍልህ እኮ። ያለ ነገር ነው። አዎ ያለ ነገር ነው።
የትም ኦሮሚያ ክልል ሂጂ፣ አማራ ክልል ሂጂ፣ ትግራይ ክልል ሂጂ፣ ኦሮሚያ ገጠር ሂጂ፣ ኢትዮጵያ ውስጥ እንደዚህ አይነት ችግር የለብንም።
እውነት ነው።
ይሄንን ችግር የሚፈጥሩት ጥቂት Specially በቃ ይሄ የ social media አርበኞች የሚፈጥሩት ነገሮች ነው እና ምን ላይ ዋጋ እንዳስከፈለን እያየን ነው ይሄ ነገር።
ጥቂት ሰዎች የፈጠሩት ነገር ነው። እውነት ነው። በደንብ ምንዬ በደንብ በደንብ በደንብ
ይሄ ነገር አንድ ጊዜ ወደ ግሸን ማርያም እየሄድን ደርሰን መጣንና እኛ ቀድመን ነበር ከባሉ በፊት የወጣ ነው። እንደ አጋጣሚ አቤል ካሜራማናችንም ነበርና ልክ እየተመለስን እያለ በግድ ታውቂያለሽ ሊደበድቡሽ ምግብ ብላ ብላ በቃ እንዴት ጾምን ትሄዳለህ?
አዎ ሊጣሉ ነው የሚችሉት።
እኔ እንደዚህ ነገር አይቼ አላውቅም። እንዴት ትሄዳለህ ጾም እንዴት አትሄድም? በቃ ላንቺ ወድ ኮሎ እነሱ ላንቺ ወድ እንትን ሊሉሽ ያዙብሻል እንዴ ለምን አበላም?
እውነት ነው። ያዙበታል። ተቆጥተው ነው የሚያበሉ።
ከዛ በኮዳ አድርገው በጠላውን ምግብ አድርገው ምናምን ነገር ሰጡንና ለእኔ ያ ትልቅ ስሜት ነው።
የምጠጣትን ምኗንም እውነት
እንደዛው ደግሞ አንድ ጊዜ ምናልባት የሆነ አንድ ክሊፕ የዮሰን ኦሮሚ ወደዚህ አምቦ ክልል አካባቢ ላይ ደሞሌ ደሞሌ የሚል አንድ ደስ የሚል award ን በልተውበታል ልጁና እዛ ክሊፕ ልንሰራ ሄደን እና አጋጣሚ ነበርኩ የሰራሁትና ልክ ስንሄድ አያውቁንም የሄድንበት ቦታ ይሄ ደንዲ 8 ቁጥር የሚባል ሀይቅ አለ። ወደ ወንጪ ይቀርባል፣ ወንጪ ቂርቆስ ምናምን ይቀርባል። እና ማህበረሰቡ ልክ እኛ ስንመጣ የሄድንበት ያረፍንበት ቤት ባለቤት ከኛ ውስጥ ማንንም የሚያውቅ የለም። በቃ ቦታው ስላማረ መሸብን፣ እዛ አደርን። ከመደቡ ወርዶ የትም ቦታ ስትሄጂ ከገጠር ላይ የክብር መጠጥ አረቄ ነው። አረቄ ሰው እንግዳ መጣብኝ ብሎ አዎ bottle መጥቶ እንግዳ መጣብኝ ብሎ ምናምን ከመደቡ ወርዶ ድንች ተቀቅሎ ምናምን ነገር 2 ቀን አስቢ።
Bottle መጥቶ bottle
እኚህን ሰው እንግዲህ ከኛ ውስጥ አያውቁንም እና የሆነ ነገር አድርገናቸው ልንሄድ እንችል ነበር።
እውነት ነው።
ግን እነሱ ስለ ሰው መሆንሽን ብቻ አይተው ምንም ነገር ከመደባቸው ወርደው አብልተውን አጠጥተው እስካሁን እንደዋወላለን ከኔ ጋር ማለት ነው ከቤቱ ባለቤት ጋር።
ሰው መሆን ብሔር ምን ይሁን ዘር ይሁን የሚጠይቅ ማንም የለም። እውነት ነው። እች ነች ኢትዮጵያ እኛ የምናውቃት እችን ነው።
በቃ ይሄ ነው ኢትዮጵያ እኛ የምናውቃት። ግን ጥቂት ሰዎች በፈጠሩት ነገር እንደዚህ አይነት ነገር ውስጥ ገባን። አሁንም ፈጣሪ እንግዲህ ለሀገራችን ሰላሙን ምሕረቱን ያምጣልን።
እውነት ነው። ምን እውነት ነው።
ትልቁ ነገር እሱ ነው።
ይሄ የተወሰኑ ሰዎች እንዳልከው የተወሰኑ ሰዎች ናቸው። ይሄ social media እንዴት እንዴት ነገር አጨመላልቆ አጨመላልቆ ያንተን ያሰብከውን ሳይሆን ያላሰብከውን አምጥቶ እንደሚያንጠለጥልብህ እያየን ያለ ነውና እነዚህ ተዋደው ተከባብረው የኖሩ ሰዎች በተወሰኑ ሰዎች ችግር ተፈጥሯል።
ትክክል።
አዎ አገር ተደፍራለች፣ ሰራዊት ተደፍሯል፣ ምን ብሏል፣ ምን ብሏል፣ የማይፈለግ ነገር ውስጥ ተገባ።
አዎ አዎ
ያልተፈለገ ነገር ሲመጣ ደግሞ በራሳቸው መንገድ ሂደው የሚፈቱትን ነገር ፈተዋል።
ትክክል።
አንተ ግን እንደ ሀገር ሀገሬ በማለት፣ አንተ እንደ ሀገር ህዝቤ በማለት፣ እኔ የህዝብ ነኝ የሚለውን ነገር ተግባራዊ አድርገህ በማሳየት የሚሰጥ አንዳንድ እንደዚህ ትንንሽ ሰዎች አሉ። እኔ እነሱን issue ማድረግ አልፈልግም። ሌላ ታፔላ ይሰጣል እንዳልኩ ነው። እኔ ግን ምን እግዚአብሔር በሚያውቀው አማራ ክልል ሂጄ እንደረዳሁት መግባት አይቻልም እንጂ ለትግራይ እናቶች ብደርስ በጣም ደስ የሚለኝ። ለምንድነው ለትግራይ እናት ድምጽ ማትሆኝ? ምና እንዴ ድምጽ እየሆን ነው እኮ እንዴት እናደርጋቸው አይደል? እንደ እነሱን ራብ ሳይሰማ ቀርቶ ነው።
አዎ አይ
ባለፈው የሆነ ነገር ሰራንና እንግዲህ አንድ የነሱ ምናምን ምናምን
አክቲቪስት
ዱቀን ሞልቶላቸው በቃ የሆነ ነገር በእጃቸው ይቀርጹና ህዝብ ጋር ይደርሳሉ፣ ህዝቡን ያባላሉ። እኔ አሁንም የትግራይን ህዝብ አከብረዋለሁ። እነዛኞቹ ከላይ ያሉት አገር ሊያጠፉ የተነሱትን እመነኝ አልወዳቸውም። አሁንም ሰው በላ ናቸው።
አላደነቅም።
ህዝቡ ግን እኔ ከህዝቡ ጋር ችግር የለብኝም። አገር ሊያጠፉ የመጡ ናቸው፣ ምንም አላፍርበትም። ህዝቡ ግን አሁንም ያሳዝነኛል። ይሄ የተወሰኑ የተወሰኑ ሰዎች የሰጡት ነገር፣ social media ላይ ያራገቡት ነገር እኔን አይገልጸኝም፣ አይደለም አይገልጸኝም። እኔ በማንም እናት መራብ፣ በማንም እናት ሞት፣ በማንም እናት መደፈር እኔ አልስማማም፣ አልደግፈውም። ይሄን ለማለት ፈልጌ ነው። ምን